የሰላም ካቶሊክ ቲቪ ተመልካቾቻችን እንዴት ከረማችሁ? በዛሬው ልዩ ፕሮግራማችን በደብረ ዘይት ቢሾፍቱ ከተማ ተገኝተን ሐምሌ 7 ቀን 2016 ዓ.ም የቅድስት ሥላሴ ዓመታዊ ክብረ በዓል ምን እንደሚመስል ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በደብረ ዘይት ከተማ ጥቂት የማይባሉ የካቶሊክ ቤተ ክርስቲያናት የሚገኙ ሲሆን ከእነዚህም ውስጥ የቅድስት ሥላሴ ካቶሊካዊት ቤተ ክርስቲያን ብቸኛው ቁምስና ነው። በዚህ ከተማ ውስጥ የሚታወቁ ገዳማትና አገልግሎታቸውን ስናነሳ የገሊላ የሱባኤ ማዕከል፣ የመላእክት ትምህርት ቤት፣ የዶን ቦስኮ ተመክሮ ቤት፣ የላሳል ወንድሞች የሱባኤ ማዕከል ተጠቃሾች ናቸው። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በደብረ ዘይት ቢሾፍቱ ከተማ በቅድስት ሥላሴ ካቶሊካዊት ቤተ ክርስቲያን ሐምሌ 7 ቀን 2016 ዓመተ ምህረት የቅድስት ሥላሴ ዓመታዊ ክብረ በዓል በታላቅ መንፈሳዊ ድምቀት ተከብሮ ውሏል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በዕለቱም ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን፣ ብፁዕ አቡነ ጸጋዬ ቀነኒ፣ ካህናት፣ ገዳማውያንና ከአዲስ አበባ፣ ከአዳማ፣ ከሞጆና ከአቅራቢያ ከተሞች ምእመናን ተገኝተው የበረከቱ ተካፋዮች ሆነዋል። በበዓሉም ላይ ብፁዕ ካርዲናል አቡነ ብርሃነ ኢየሱስ መስዋዕተ ቅዳሴውን ያሳረጉ ሲሆን
እግዚአብሔር አምላካችን
ብፁዕ አቡነ ጸጋዬ ቀነኒ የዕለቱን ቃለ እግዚአብሔር አሰምተዋል። ብፁዕነታቸው እንዲህ ሲሉ መልእክታቸውን አስተላልፈዋል።
እግዚአብሔር በረከት ጥበቃ ከሁላችን ጋር ይሁን። በተለይ ደግሞ ሰላም ለሁሉ ልጅ ለሁሉ ፍጥረት የሚያስፈልግ ስለሆነ ለምድር ሁሉ ሰላም ከእግዚአብሔር አምላክ ጋር ዘላለማዊ እርቅ፣ እርስ በርሳችን የአንድነት እና የመፈቃቀር የመደጋገፍ መንፈስ እንዲያሳድርብን የቅድስት ሥላሴ በጎ ፈቃድ ይሁንልን። እግዚአብሔር ይባርካችሁ።
ዛሬ የቅድስት ሥላሴን በዓል ተሰብስበን ለማክበር የበቃ ነው በእርሱ ቸርነት ነውና ለእርሱ ክብርና ምስጋና ይድረሰው። ቅድስት ሥላሴ ለሀገራችን ሰላምና ፍቅር ያመጣልን ዘንድ ሁላችንም በአንድነት ልንጸልይ ይገባል ሲሉ ብፁዕ ካርዲናል አቡነ ብርሃነ ኢየሱስ መልእክታቸውን አስተላልፈዋል።
በአሁኑ ወቅት የምንጸልየው ስለ ሀገር ሰላም ነው፣ ስለ ሀገር ፍቅር ነው፣ ስለ አንድነት ነው። የትም ቦታ ቤተክርስቲያናችን ለሰላም የቆመች ናት። በተለይ ደግሞ በጦርነት በግጭት ምክንያት ተፈናቅለው ያሉትን ወገኖቻችንን በማሰብ ነው። የትም ቦታ ይሁኑ፣ በሰሜን ይሁኑ፣ በምዕራብ ይሁኑ፣ በምስራቅ፣ በደቡብ ቤተክርስቲያናችን ሁል ጊዜ ድጋፍ ከሚያስፈልጋቸው ጋር ናትና ለእነሱም የምንጸልይበትና ይሄንን ሰላም ዘላቂውን ሰላም የሚሰጠው እግዚአብሔር አምላክ አብ ወልድ መንፈስ ቅዱስ እንዲሰጠን እንድንጸልይ አደራ እያልኳችሁ የእግዚአብሔር ስም የተመሰገነ ይሁን።
ዕለቱ በዝማሬና በመስዋዕተ ቅዳሴ ከበርካታ ምእምናን ጋር የተከበረ ሲሆን አግኝተን ያነጋገርናቸው ሰዎች እንዲህ ሲሉ መልእክታቸውን አስተላልፈዋል።
እንኳን ለ2016 ዓመተ ምህረት ለቅድስት ሥላሴ ክብረ በዓል ሁላችሁም በሰላም አደረሳችሁ።
በጣም ደስ ይላል። ከምንጠብቀው በላይ ነው እየሆነብን የነበረው። ምክንያቱም ከሳምንቱ ሙሉ እዚሁ አካባቢ ነበርን ማለት ነው።
ቅድስት ሥላሴ ስናከብር ትልቁ ክርስቲያናዊ መልእክታችን ሊሆን የሚችለው ቅድስት ሥላሴ ሁልጊዜ በመካከላቸው ያለው መለኮታዊ ፍቅር ነው የምናስበውና ያ መልእክት፣ ያ የፍቅር መልእክት ደግሞ እኛም ዛሬ በሕይወታችን ከእግዚአብሔር ጋር ያለንን መለኮታዊ ፍቅራችን እንድናድስ፣ የፍቅር መሀላችን እንድናድስ አደራ እላችኋለሁ። ክርስቲያኖች ባላችሁበት፣ እዚህም ለበዓሉ የተገኛችሁ ሁላችሁም፣ ቤታችሁም ያላችሁ ሁላችሁ ከእግዚአብሔር ጋር ያለንን የፍቅር መሀላ እንድናድስ አደራ እላችኋለሁ።
ምእመናኑ ተሳትፎ በዚህ አጋጣሚ ሳላመሰግን አላልፍም። ምክንያቱም ግማሹ ምንጣፍ ሲያነጥፍልን፣ ግማሹ መንበረ ታቦትን አዲስ ሲያለብስልን፣ ግማሹ በሬ ገዝቶ ሲሰጠን፣ ግማሹ ደግሞ በገንዘቡ፣ በጉልበቱ፣ በምን ብቻ ልብስ በማሰፋት ለመዘምራኖቹ ታዩታላችሁ ትልቅ አስተዋጽኦ ሲያደርጉልን ነበር። በዚሁ አጋጣሚ እነሱንም አመሰግናለሁ።
መልካም በዓል፣ እንኳን አደረሳችሁ። በድጋሚ የተባረከ የተቀደሰ የቅድስት ሥላሴ በዓል ያድርግልን።
ክብር ለሥላሴ ይሁን።
ክብረ በዓሉም በያሬዳዊ ዝማሬ፣ በዑደትና በቡራኬ ተጠናቋል። ውድ ተመልካቾቻችን፣ በደብረ ዘይት ቢሾፍቱ ከተማ የነበረው የቅድስት ሥላሴ ዓመታዊ ክብረ በዓል ይህንን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ሰላም።
የታላቅነት እንከን አይወጣም፣ አይማረርም። በቅን ትገዛለህ፣ በቅን ትፈርዳለህ።
በክብር ለመጣው መች አንተ ታንሳለህ። እግዚአብሔር ቀናተኛ ነው፣ እግዚአብሔር ቀናተኛ ነው፣ እግዚአብሔር ቀናተኛ ነው፣ ለክብር ቀናተኛ ነው፣ ለክብር ቀናተኛ ነው፣ ለክብር ቀናተኛ ነው።
የሰማይ የምድር ፈጣሪ ንጉሥ፣ አብ ወልድ መንፈስ ቅዱስ፣ የሰማይ የምድር ፈጣሪ ንጉሥ። ሶስት አካል አንድ አምላካችን አንተ ነህ ፈጣሪያችን።